ለስሙ የሀገር መሪ ጠቅላይ ሚኒስቴር አለን። ለስሙ ፕሬዝዳንት አለን፣ ያውም ሴት፣ የሴት ህመም የሚገባቸው። ዛሬም ከማረሚያ ለማስመለጥና ወንጀለኛ ወደ ውጭ እንዲወጣ ጥረት እየተደረገ ነው። አንድ የፖሊስ አባል ህግን የሚያስከብር፣ ጠቅላይ ሚኒስቴር እኩል ስልጣን አለኝ እያለ እንደፈለገ የሚያስር የሚፈታበት ሀገር ከሆንን ችግር አለ።
ለዶክተር አብይ ያደርሱልኝ። ዶክተር አብይ።
የአንዲት ጨቅላ ህፃን ልጅ ማህፀን ተተልትላ በአሸዋ ታፍና ተደፍራ መገደል ነው እንጂ ለኔ ጉዳይ አካባቢ ጥያቄያችን ህጉን የሰጠው ዳኝነት ላይ አይደለም። ጥያቄያችን ህጉ መስተካከል አለበት።
ሰላም ጤና ይስጥልን ውድ የተከበራችሁ በሀገር ውስጥም ከሀገር ውጭ የምትገኙ ኢትዮጵያውያን እንደምን ቆያችሁልኝ። አሁንም እንግዲህ በፌቨን ጉዳይ አዲስ ነገር ሰምቷል። እሱን ይዤላችሁ መጥቻለሁ። ከነዛ መሀል እንግዲህ ይድረስ ለፕሬዝዳንቷና ይድረስ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተባለ አንድ ቪዲዮ አለ። የእናንተ ልጅ ብትደፈር፣ የአንቺም የአንተም ልጅ ብትደፈር ምን ትሆኑ ነበር የሚባል መልእክቶችን የሰማነው የምንገኘውና እሱን የማስደምጣችሁ ይሆናል ማለት ነው። አሁን ከሰዓታት በፊት ከደቂቃዎች በፊት የተሰማ በጣም አስደንጋጭ ዜና አለ። ይህ ነገር ምን ያክል አሳሳቢ እንደሆነ የሚያረጋግጥልን አንድ መረጃ አለና ይኸውም እንግዲህ አንድ የ5 ዓመት ልጅ በዚሁ በአዲስ አበባ ከተማ ከ50 ዓመት በላይ ከ70 ዓመት በላይ ይሆናል ሰውየውና ሲደፍራት ሊደፍራት ሲል ተይዟል እና በቁጥጥር ስር ውሏል። አሁኑ ሰዓት እግዚአብሔር ይመስገን። ይህን ነገር የማስመለከታችሁ ነው የሚሆነው። ሁላችሁም ይሄ ቪዲዮ like ማድረግ እንዳይረሳ። Like ስታደርጉ ይሄ ቪዲዮ ብዙዎች ጋር ይደርሳል። ብዙዎች ሰምተው ለእህታችን ለህፃን ፌቨን እና እሷን ለሚመስሉ ዛሬ ለተደፈረችዋ ልጅ ብዙዎች ድምፅ ይሆናሉ ማለት ነው። ስለዚህ ሁላችሁም like እያደረጋችሁ comment ላይ ደግሞ ፍትህ ለፌቨን እያላችሁ መጻፋችሁን እንዳትረሱ። Subscribe ምትለዋን ጋር ተቀላቀሉ።
ስትደፈር የነበረች አንድ የ5 ዓመት ህፃን በጩኸት ራሷን ማትረፏን በዚህ ሰዓት ከወደ አዲስ አበባ ከቡልቡላ አካባቢ ተሰምቷል። ቡልቡላ አካባቢ ላይ የተሰማው ነገር ማህበረሰቡን ያስደነገጠ ሆኗል። ስለ ጉዳዩ እስካሁን ፖሊስ መግለጫ አልሰጠም። ነገር ግን የቪዲዮ መረጃዎች እየወጡ ይገኛሉ። ነገሩ እንዲህ ነው። እናንተ ቪዲዮውን ተከታተሉ፣ እኔ መረጃውን ልንገራችሁ። ቦሌ ቡልቡላ አንዲት የ5 ዓመት ህፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረዥም ሰዓት ታዲያ ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ፈልጋ ስታጣ ታዲያ አንድ በእድሜ ገፋ ያለ የሰፈር በጥበቃ የሚተዳደር ጥበቃ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ ስትሰማ ሰፈሩን በጩኸት ቅልጥ ታደርገዋለች። የሰፈሩ ሰው ታዲያ ተሰብስበው በሩን ሰብረው ውስጥ ሲገቡ ህፃኗ ልጅ አልጋ ላይ ተኝታለች። ሰውየውን ደግሞ እዛው ጋር ቆመው አግኝተውታል የተባለው። በአካባቢው የነበሩ ፖሊሶችም ታዲያ ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ልጅቷ ደግሞ ሆስፒታል check ለማስደረግ ወደ ሆስፒታል ይዘዋት እንደሄዱ ነው የወጣው መረጃ ያሳየው። ይህንን መረጃ መጀመሪያ ጉርሻ የፌስቡክ ገጽ ላይ ነው የተጋራው። ቪዲዮውንም ታዲያ እንደዚህ እንደምትመለከቱት ነው ማለት ነው። ፖሊሶችም ታዲያ እሳቸውን ይዘዋቸው ሄደዋል። ነገር ግን ልጅቷ አሁን ትደፈር አትደፈር፣ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ምክንያቱም ገና አሁን ነው ወደ ምርመራ የተወሰደችው ማለት ነው። ይህ ጉዳይ እጅግ እየተደጋገመ ነው። በጣም በጣም የሚያሳዝን ነው። በዚህ ጉዳይ ላይ እንግዲህ የሚሰጠው መግለጫ ተከታትዬ ወደ እናንተ የማደርስ ይሆናል። መልካም ቀን።
ሴቶችና ህጻናት ላይ አስገድዶ መድፈር፣ ጾታዊ ጥቃት ሲደርስ ማያዳግምና አንዴ የሆነ እርምጃ ይወሰድበት የሚባል ሰው ያንን ሰው ስለሚጠላውና ያ ሰው እንዲቀጣ ብቻ ሳይሆን ለሌሎችም ማስተማሪያ እንዲሆን። እቺ የምትመለከቷት ህጻን ልጅ ዛሬ አዲስ አበባ መሀል ቡልቡላ ጋር በአንድ ጥበቃ ልትደፈር ስትል በጩኸቷ ተርፋለች። ጮኻ ማለት እቺ ህጻን ልጅ የ5 ዓመት ህጻን ልጅ ነች። እንግዲህ አስቡ። ታሪኩን የነገራችሁ አካባቢ ላይ የነበረውን ሁኔታ በቪዲዮ ከኋላ ላስመልክታችሁ። ህጻኗ ልጅ እንደ ማንኛውም ልጅ ለመጫወት ትወጣለች ከቤት። ከዛ በኋላ ረጅም ሰዓት ስትቆይ አክስቷ እሷን ፍለጋ ትወጣለች። አክስትየዋም ልጅቷን ስታጣት አካባቢ ላይ ወዳሉ አንድ የቴሌ tower በእድሜ ገፋ ያሉ ጥበቃ ጋር ትሄዳለች። ከዛ በኋላ ሰውየውም አልከፍትም ይሏታል። ነገር ግን በጣም በሚያሳዝን ሁኔታ የልጅቷን ድምፅ፣ የህፃኗን ድምፅ ከቤት ውስጥ ሰማለች አክስቷ ማለት። ይህንንም ስትሰማ አክስትየዋ ትጮኻለች ሰፈር ውስጥ። በጩኸት የሰፈር ሰው ጠርታ የሰፈር ሰውም ተሰብስቦ በሩን ሰብሮ ሲገባ ልጅትየዋ አልጋ ላይ ተኝታለች። ሰውየው ደግሞ ሱሪውን አውልቆ ቆሞ ነበር። እናም የሰፈር ሰው ይሰበሰባል። ከዛ በኋላ ፖሊሶች ይመጣሉ። ከዛ በኋላም ሰውየውም በባጃጅ አድርገው ወደ ፖሊስ ጣቢያ ይወስዱታል። ልጅቷን ደግሞ check እንድትደረግ ወደ ሆስፒታል ይወስዷል። ልጅቷ ላይ ጥቃት ይፈጸምባት አይፈጸምባት እስካሁን በግልጽ የታወቀ ነገር የለም። ህጉ ይሻሻል የሚባለው ለዚህ አንድ ሰው አንዲት ህፃን ልጅን ደፍሮ ከ15 እስከ 25 ዓመት በዛ ከተባለ ነው የሚፈረድበት። ከዛ በኋላ ይግባኝ አለ፣ በአመክሮ ተብሎ አመቱ ተቀንሶለት ይወጣል። ከዛ በኋላ ልጅቷ ከዛ ቁስል ጋር ዘላለሟን ትኖራለች። ይህ ሰውዬ ግን ምንም እንዳላረገ በነፃነት ይንቀሳቀሳል ማለት ነው።
ፍትህ ለሄቨን ብለን ሳንጨርስ እንባችን ሳይደርቅ እንደዚህ አይነት ድርጊት ያውም አዲስ አበባ ውስጥ መሰማቱ በጣም ነው የሚያናደው፣ በጣም ነው የሚያሳፍረው። ዛሬ በቦሌ ቡልቡላ አንዲት የ5 ዓመት ህፃን ሰፈር ውስጥ እየተጫወተች እያለ ትጠፋለች። ከዛን አክስቷ ለመፈለግ ትወጣለች። ብትፈልግ ብትፈልግ ልታገኛት አልቻለችም። ከዛ በኋላ እዛ ሰፈር ውስጥ አንድ የቴሌ tower የሚጠብቅ ጥበቃ አለ። በእድሜው ገፋ ያለ ሰው ነው። የእሱ ቤት በመሄድ ታንኳኳለች። ነገር ግን ይህ ሰው ሊከፍትላት አልቻለም። በዚህ መሃል ግን የልጃቸውን ድምፅ ከውስጥ ትሰማለች። በዚህ ጊዜ እቺ ሴት እሪታዋን ታቀልጥና የሰፈሩ ሰው ተሰባስቦ እንዲመጣ ታደርጋለች። ከዛ በኋላ በሩን በኃይል ከፍተው ሲገቡ ልጅቷ አልጋ ላይ ተኝታለች። ያ ሰው ደግሞ ሱሪው እንደወለቀ ነበር የተገኘው። ለአሁኑ ሰውዬው ፖሊስ ጣቢያ ተወስደዋል። ልጅቷ ደግሞ ሐኪም ቤት ተወስዳ checkup እየተደረገላት ነው። ለማንኛውም ፈጣሪ ደግ ደጉን ያሰማን።
ከእንደዚህ አይነት ዜናዎች ይሰውረን፣ ይጠብቀን። ፈጣሪ በቃችሁ ይበለን። እናንተም በምትችሉት ሁሉ ጥንቃቄ አድርጉ።
በሄቨን ላይ የደረሰውን ጥቃት ተከትሎ ኢትዮጵያ ውስጥ ከሰሞኑ እየተደረጉ ያሉ ዘመቻዎች አሉ። ሕግ እንዲሻሻልና በርካታ ለውጦች እንዲመጣ እየተጠየቀ ነው። ታንዛኒያውያንም በዚህ አይነት ስሜት ውስጥ ነው ያሉት እና አንዲት ሴት ለአራት የአስገድዶ መድፈር ጥቃት ይደርስባታል። ታዲያ እዚህ ጋር የምትመለከቷት ፖሊስ ጉዳዩን እየመረመሩ ነበረም። የዋና ከተማዋ ዶዶማ የፖሊስ ዋና አዛዥ ናቸው። በሰጡት መግለጫ ታዲያ ምንድን ያሉት? በቡድን ጾታዊ ጥቃት የደረሰባት ሴት የወሲብ ንግድ እኮ ሰራተኛ ናት ሲሉ ተናግረዋል። እና ጉዳዩ ይሄ ከተሰማ በኋላ የታንዛኒያ ዜጎች ከፍተኛ ቁጣቸውን ገለጹ። እኚህ የፖሊስ አዛዥ ደግሞ ከኃላፊነት እንዲነሱ ተደረገ። ታዲያ አንዳንድ አመራር ላይ ያሉ ሰዎች የሚሰጡት መግለጫ፣ የሚሰጡት ሀሳብ ለጉዳዩ ያን ያህል ጥልቅ የሆነ እውቀትና እንደዚሁም ደግሞ ህብረተሰቡ ምን እየተሰማው ነው የሚለውን ነገር አይረዱም እና ይቺ የፖሊስ አዛዥም በዚህ የተነሳ እንግዲህ ከስልጣኗ ተገፍታለች።
በእውነት በጣም የሚያሳዝን ነገር ነው እና ለዚህ ነው ፍትህ ፍትህ እያልን ያለው። ለሄቨን ብቻ አይደለም። በነገራችን ላይ ፍትህ የአንድ ሰው እናንተ ማናችሁ እኔም ሆንኩኝ ማንም ሆነ እዚያ ፍትህ ፍትህ ብለን ስንጮህ ስንናገር anytime ስናወራ ፍትህ ብቻ እያልን ስናሰለቻችሁ ለሄቨን አይደለም፣ ለሄቨን ብቻ አይደለም፣ እሷ መንስኤው ስር መሰረት ሆነች እንጂ ማለት ነው። ከእሷ በፊትም እንደዚህ አይነት ነገር እንደዚህ አይነት አስነዋሪ ነገር የተፈጸመባቸው ብዙ ሰዎች አሉ። ከእሷ በኋላም still ነው ይኸው ዛሬ ራሱ በአዲስ አበባ የተፈጸመው ነገር እንደምንመለከተው ነው እና ትናንትና ትግራይ ውስጥ እኮ ይሄን የሚያክሉ ልጆች እኮ ተደፍረዋል። ትናንትና አማራ ውስጥ እኮ አይደለም ሴት ወንድ ተደፍሯል። ትናንትና ኦሮሚያ ውስጥ እኮ አይደለም ወንድ ሴት ወንድ ተደፍሯል እኮ፣ ይሄ አይደለም የ5 ዓመት የ1 ዓመት ልጅ ተደፍራለች እኮ የምትሉ ሰዎች አላችሁ። እሱ እንዳይሆን ነው። ለምን የዛን ጊዜ ድምፅ አልሆናችሁም ዛሬ ለምን ድምፅ ሆናችሁ ለምትሉ ሰዎች ለወደፊት ለሚፈጥረው ነው እየጮህን ያለ ነው። እኛ ላለፈው አይደለም። ላለፈው ምንም ይሄን ማስተባበያ የሚሰጠው አይደለም እኮ። አይ ያለፈው ዝም ብለናልና አሁንም ዝም እንበል ማለት ሳይሆን ነገ ወደኛ ቤት ሳይገባ ይሄን ነገር proof ለማድረግ ነው። ህጉ እንዲሻሻል ነው። ሄቨን ናት ከፍ ላይ ታየችውና እሱን ለመናገር ፈልገን ነው እንጂ ትላንት ያለፉት እነዚህ የሞቱት በአማራ ክልል፣ በኦሮሚያ ክልል፣ በትግራይ ክልል የተደፈሩ ልጆች እነሱ ስለነሱ ስለማያሳስበን ሳይሆን እሱ ያለፈው አልፏል። አሁን ደግሞ ለወደፊት ትግራይ ክልል ውስጥ፣ አማራ ክልል ውስጥ፣ ኦሮሚያ ክልል ውስጥ፣ ሌሎች ክልሎች ውስጥም እንደ ሄቨን አይነት ልጆች እንዳይገኙ፣ ሄቨን እናት አይነት ሰዎች በሀዘን እንዳይኖሩ የሚያደርግ አንድ ፍርድ ይፈረድ ነው እያለን ያለ ነው። ከዚህም በተጨማሪ ደግሞ በጣም በጣም የብዙ ኢትዮጵያውያን፣ የብዙ ወጣቶችን፣ የብዙ ሴት እናቶችን፣ የብዙ ሰዎችን ልብ እየሰበረ የሚገኘው የፕሬዝዳንቷ ዝምታና የጠቅላይ ሚኒስትሩ ዝምታ ነው። ፕሬዝዳንቷ ሴት ናት፣ ልጆች አሏት። Still now ምንም ነገር ትንፍሽ አላለችም። አዝናሏ የሚባል ነገር አልተናገረችም። ጠቅላይ ሚኒስትሩም ራሱ ልጅ አለቻቸው፣ አሳያቸዋለሁ። ምንም ነገር የተናገረ ሰው የለም። ከንቲባ ምንም አላለችም። በትላልቅ ስልጣን ቦታ ላይ የሚገኙ ሰዎች ምንም ስለ ሄቨን የተናገሩ ነገር የለም እንደምንመለከተው እና ይድረስ ለእነሱ የተባለ አንድ ቪዲዮም አለ። ተመልክተን እንመለስ።
ይህ ታዳጊ ካሊድ አልሸዋሪ ይባላል። ታዲያ 611 ኪሎ ግራም በ17 ዓመቱ ይመዝናል። ይህንን የሳውዲ መንግስት በቴሌቪዥን ሲተላለፍ ይመለከቷል። ለዚህ ዜጋቸው አንድ ቀጭን ትዕዛዝ ያደርጋሉ። ባካችሁ ይህን ታዳጊ እንዴትም አድርጋችሁ ወደ ከተማ ይዛችሁት ኑ፣ ሳውዲ ዋና ከተማ ይቀመጥ፣ ትክክለኛ የሰው ቅርጽ እስኪይዝ ድረስ የሐኪሞችና የቴክኖሎጂ እርዳታ እንዳይለየው ቀጭን ትዕዛዙ ነበር። ይህን ትዕዛዝ ያስተላለፉት ደግሞ የሳውዲው ንጉሥ ነበሩ። ታዲያ ይህን ታዳጊ ለማውጣት እጅግ በጣም አስቸጋሪ ነበር። ዕቃ ማውረጃ ማሽን በተቀመጠበት ለ3 ዓመት ባልተነሳበት አልጋ ላይ እንደዛው እንደነበረ በ forklift አውርደው ወደ ዋና ከተማም ለማሸጋገር አንድ የጦር አውሮፕላን ተልኮ እሱም ብቻ ለማድረስ የታዘዘም ነበር። ይህን ያህል በጥንቃቄ ሲያሸጋግሩት ምን ያህል መቀነስ እንዳለበት አያውቁም ነበር። በእርግጥ ሳይንቲስቶቹ እጅግ በጣም ተጠበቡበት። በቀን ቢያንስ 9 ኪሎ ግራም እየቀነሰ 6 ወር ያህል ክብደቱን መቀነስ ያዘ። ታዲያ በ6 ወር ውስጥ ከ305 ኪሎ ግራም በላይ ቀንሶ ነበር። በ2 ዓመት ውስጥ ደግሞ ሙሉ በሙሉ እጅግ በጣም ጤነኛ እስኪባል ድረስ ቀነሰ። በ2 ዓመት የሕክምና ተግባር መራመድ ጀመረ። በስተመጨረሻም ትክክለኛ ክብደት የተባለው 70 ኪሎ ግራም ሲደርስ ጤነኝነቱን አረጋግጠው እጅግ በጣም የሰፋውን ቆዳ surgery አድርገውለት ጤነኛ ሕይወት እንዲኖር አደረጉት። እናም የሀገር ሰው ይህንን ዜና ደጋግሜ ስሰራ እጅግ በጣም እያፈርኩ እጅግ በጣም እያዘንኩ ነው። ለስሙ የሀገር መሪ ጠቅላይ ሚኒስቴር አለን፣ ለስሙ ፕሬዝዳንት አለን፣ ያውም ሴት፣ የሴት ህመም የሚገባቸው። ነገር ግን አንዳቸውም የሁሉ social media እየጮኸ mainstream media ጭምር እያስተላለፈ አንድም ቃል ስለዚች ህፃን ሄቨን ምንም ሊሉ አልቻሉ። ዛሬም ከማረሚያ ለማስመለጥና ወንጀለኛ ወደ ውጭ እንዲወጣ ጥረት እየተደረገ ነው። ዛሬም ህግ እንደሌለ፣ ዛሬም መንግስት እንደሌለ የተቆጠረ ማንም የሚፈነጭበት ምድር ሆናለች። ወንጀል እጅግ በጣም ተበራክቷል። ሐዘን እጅግ በጣም በርክቷል። ዜጎች ይህን ያህል እያለቀሱ እባካችሁ ድረሱልን ቢሉም የመንግስት አካል ግን አለው የሚል አንድም ጠፍቷል። እኮ ለየትኛው ህዝብ ነው ቄንጠኛ ከተማ የምትገነቡት፣ መዝናኛ ቦታ የምታዘጋጁት፣ ጆሮ ዳባ ልበስ የምትሉት እስከ መቼ ድረስ ነው? እባካችሁ አሁንም የምንፈልገው ምንም አይደለም።
ፍትህ በሰላም እንኑርበት። እናንተ የምታስቡት፣ እናንተ የምትገነቧት ኢትዮጵያ ለየትኛው የኢትዮጵያ ዜጋ እንደሆነ አሁንም እየገባን አይደለም። አንድ ወንጀለኛ እንደፈለገ ሀገር እያሸበረ በፈለገው ሰዓት ወጣለሁ፣ ገባለሁ፣ ገላችኋለሁ፣ ጨርሳችኋለሁ ይላል። እባካችሁ ድምጻችን ስሙ ብለው አደባባይ የወጡ ሰዎች ግን እንደዚህ በግፍ እየተያዙ ይታሰራሉ።
ምንም አታመጡም ስል ነበር።
አንድ የፖሊስ አባል ህግን የሚያስከብር፣ ጠቅላይ ሚኒስቴር እኩል ስልጣን አለኝ እያለ እንደፈለገ የሚያስር የሚፈታበት ሀገር ከሆንን ችግር አለ። እባካችሁ ድምጻችን ስሙ፣ በሰላም እንኑር። ህፃን ልጅ አይደፈር እያልን ነው። ህፃን ልጅ አይገደል እያልን ነው። ሌላ ምንም የጠየቅናችሁ ነገር የለም። አሁንም ቀጭኗን መስመር ልበልላችሁ፣ ፍትህ ለሄቨን።
እዚች ልጅ ስትሉ በፈጣሪ ስም ነው የምለምናችሁ። ይሄን ቪዲዮ viral እንዲወጣና እንዲደርሳቸው share፣ copy link እያደረጋችሁ፣ repost እያደረጋችሁ፣ duet እያደረጋችሁት ዛሬ አንድም ሰው ያያችሁት አንድም ሰው ሁኑ scroll ከምታደርጉት share፣ duet፣ copy link እና repost አድርጋችሁ ለዶክተር አብይ አድርሱልኝ። ዶክተር አብይ፣ እቺ ልጅ ለምክንያት እንደው ፈጣሪ ያመጣት ለምክንያት ነው እና የብዙዎች ድምፅ ሆና እንድትወጣ የሆነች ልጅ ነች። ብዙዎቹ በየቤታቸው ፍርድ አጥተው፣ ዘመድ አጥተው፣ የሚደርስላቸው አጥተው፣ በማይሆን ፍርድ እንባቸው ሳይታበስ የቀሩ ብዙ አሉ በየቤቱ። ይሄ አደጋ በደረሰበት ክልል እንኳን በዚህ ዓመት ውስጥ ከ92 በላይ ህጻናቶች መደፈራቸውን የክልሉ ፖሊስ ገልጿል። ይሄ ነው እንግዲህ ፍርዱ የት አለ? እውነት ይሄ ነው? እርስዎ የምለምኑት ነገር የልጅን ነገር ያውቁታል። ወልደው አቅፈው ስመዋል፣ ጠረንን ያውቃሉና የልጅን ነገር ያውቁታልና የዚችን ሴትዮ እና የብዙዎቹን እንባ እንደሚያብሱ እርሶም ልክ እንደኛ አንድ ድምፅ እንደሚሆኑ ተስፋ አድርጋለሁ። ለዚች ልጅ ብቻ አይደለም፣ በየቤቱ ላሉ ለተደፈሩ፣ እንደዚህ በአሰቃቂ ሁኔታ ለሚገደሉት ህጻናት፣ በየሜዳው ወድቀው ለሚቀሩት ህጻናት ድምፅ እንደሚሆኑንና ለአንዴና ለመጨረሻ ጊዜ እውነተኛ ፍርድ የምናገኝባት ሀገር እንደምትሆን ባለሙሉ ተስፋ ነኝ። ዶክተር አብይ ድምፆትን እንደሚያሰሙንና ዝምታዎትን እንደሚሰብሩ ተስፋ አድርጋለሁ። ከልጅና ከልጅ አባትነቶት በዘለለ ለህፃናትና ለሴቶች ያለውትን ነገር እናውቃለን። ዶክተር አብይ፣ አሁንም የምለምኖት ነገር ለአንዴና ለመጨረሻ ጊዜ ድምፅ እንደሚሆኗት ለዚህ ሴትዮ በተለይ እምባ እንደሚያብሱ ተስፋ አደርጋለሁ። እቺ ሴትዮ ተበድላ እንደ በዳይ እየታየች በዘመዶቹና በእህቶቹ ሴትዮዋን በእንደዚህ አይነት ደረጃ ማሰቃየታቸው አቅም እንደሌላት አውቀው ነው። ኢትዮጵያኖች ደግሞ አቅም በድምፅ አቅም እየሆኗት ነው። ዶክተር አብይ እርሶም አንዱ አካል እንደሚሆኑ፣ አንዱ ክንዷና ዘመዷ እንደሚሆኑ ተስፋ አድርጋለሁ። ለዚህ ሴትዮ ሲሉ ብዙ ሚኒስትሮች ሰምተዋል። እርሶ እንደሚሰሙም የሚደበቅ አይደለም እና ዶክተር አብይ ድምፆት እንደሚያሰሙ ተስፋ አድርጋለሁ።
የመንግስት አካላት፣ የአዲስ አበባ ከንቲባ፣ የትልልቅ የመንግስት ተቋማት የደከሙበት የለፉበትን አንድ ዛፍ ብትገጭ፣ ሲጃራ ወረቀት ብጥል፣ በዛ ሳይክል በሚሄድበት አካባቢ ላይ በእግር ብትሄድ ህግ ወጥቷል እኮ፣ ጠንከር ያለ ህግ። ስለዚህ ምን ታደርጋለህ? ተጠንቅቀህ ትሄዳለህ።
ህግ የሰውን ልጅ የመኖር መብት የሚጠብቅ ትልቅ ሀገር አለኝ የምትለው ቋት ነው።
የአንዲት ጨቅላ ህፃን ልጅ ማህፀን ተተልትላ በአሸዋ ታፍና ተደፍራ መገደል ነው እንጂ ለኔ ጉዳይ አካባቢው አይደለም።
ይሄ ጉዳይ ህንድ ቢያጋጥም፣ ይሄ ጉዳይ አሜሪካ ቢያጋጥም፣ ይሄ ጉዳይ እንግሊዝ ቢያጋጥም እኮ መጮህ አለብን፣ መናገር አለብን። መለኪያው ሰብአዊነት ስለሆነ።
አዎ ደፍሬያታለሁ፣ ገድያታለሁ ብሎ ለኛ ይናገራል። እዛ ግን 35 ምናምን የሚባል ህግ አለ፣ ይክዳል።
ሁሉም እሪ ብሎ ነው የሚነሳው። ብሔር አይመርጥ፣ ቋንቋ አይመርጥ፣ ሃይማኖት አይመርጥ። እንጸየፈዋለን። እሪ ነው የምንለው ሁላችን። ከዚህ የሚተናነስ ነገር አይደለም ይሄ።
ጥያቄያችን ህጉን የሰጠው ዳኝነት ላይ አይደለም። ጥያቄያችን ህጉ መስተካከል አለበት።
ነፍሷ በሰላም ትረፍ አይደለም። ምክንያቱም ነፍሷ የዚች ህፃን ልጅ ነፍስ በሰላም የምታርፈው ትክክለኛ ፍርድ ሲፈረድ ብቻ ነው። ለእናትየው መጽናናቱን ይስጥሽ አይደለም። እናትየው መጽናናት የምትችለው ትክክለኛ ፍርድ ሲፈረድላት ብቻ ነው። ፍርድ ተጓድሎ ምንም አይነት ፍትህ ሊኖር አይችልም። በዳዮች እንዲህ በአደባባይ ደረታቸውን ነፍተው 25 ዓመት ብቻ እየተፈረደባቸው የሚሆን ነገር ከሰሩት አንጻር ምንም ለነሱ ሽልማት የሚመስል ቅጣት እየተቀጡ እየኖሩ ልክ አይደለም። እኔ አንድ ጥያቄ መጠየቅ የምፈልገው ይሄንን ፍርድ እንደ 25 ዓመት የፈረደው ወይም ሊፈርድ ያሰበው ዳኛ የእሱ ልጅ ብትሆን ይሄ ፍርድ በቂ ነው ተገቢ ነው ይላል? ይሄንን case የያዛችሁ ፖሊሶች ይሄ ፍርድ ልጆቻችሁ ላይ ቢደርስ በቂ ነው ተገቢ ነው ትላላችሁ? ይሄንን case የያዛችሁ አቃቢ ሕጎች ወይም ጠበቃዎች የእናንተ ልጆች ቢሆኑ እንደዚህ የተደረጉት ኦ ተመጣጣኝ ነው ብላችሁ ታልፋላችሁ? በተአምር አታልፉ። የሰው ልጅ ሲሆን ግን፣ የድሃ ልጅ ሲሆን ግን ጉዳያችሁ አይደለም ማለት ነው።
ይህንን ሰው የያዛችሁት ፖሊሶች እንዴት እርምጃ መውሰድ አቃታችሁ? ምነው የሆነ ነገር ተደረገ ተብሎ ሰው ላይ ተኮስ የለም? አመለጠ ተብሎ እኮ መኪና ውስጥ ተተኩሶ ሰው ሲገደል ምናምን አይተናል። ወንጀል ሰርቶ አመለጠ፣ ጥርጣሬ እንትን ሊሆን ይችላል ተብሎ ይተኮስ የለ እንዴ? አንድ የ7 ዓመት ልጅም በአሰቃቂ ሁኔታ ደፍሮ አሰቃይቶ ገደለ የተባለ ሰውዬ ልክ እንዳገኛችሁት ግንባሩን አትበትኑትም እንዴ? ጠምጥሙብኝ ደግሞ ይሄንንም ወንጀል ነው የተናገርከው፣ ህግ ነው እንደዚህ የናቅከው ምናምን በሉኝ። አይደለም፣ ህግ ስላጓደላችሁ፣ ህግ እየተፈጸመ ስላልሆነ ነው እንደዚህ የምንናገረው። ልጆች አሉን፣ ብዙ ህጻናት እየተደፈሩ ነው፣ ብዙ ሴቶች ላይ አሲድ እየተደፋ ነው ምናምን ምናምን። ህጉ ሲባል አይ ታስሮ ነው የሚወጣው። Somebody ም ነገ ታስሬ ነው የምወጣው፣ እባክህ የፈለግኩትን አደርጋለሁ ይላል በ confidence ቁጭ ብሎ መንግስት እንደሚቀልበው ስለሚያውቅ። ክብርት ፕሬዚዳንታችንስ እንደው ሴት ኖት፣ እናት ኖት፣ እንደዚህ ያደረገ ነገር ተፈጸመ ሲባል ለምንድን ነው አቅሞትን የማይጠቀሙት? እሰማለሁ ያው የሆነ ሰው በሞት እንዲቀጣ ፕሬዚዳንቷ መፈረም አለባት ሲባል ወይም ፕሬዚዳንቱ መፈረም አለበት ሲባል፣ እቺ ልጅ ነገ ብዙ ተስፋ ህልም ይኖራታል። እናቷ እሷ ላይ ብዙ የምታየው ነገር አለ። አባት ነገ ልጄ ነው ያለው ብሎ ተስፋ ላይ ነበር። አንድ አውሬ በላት። እሷን የበላ አውሬ ግን ለዛውም ዋስትና ይጠበቅ እያለ ለሱ ጠበቆች ቆመው የሱ ወንድም የተባልከውስ እንደው እንዴት አስችሎ ከዚህ ሰው ጋር አብረህ ትኖራለህ? አሁንም ፍትህ ለዚች ምስኪን ነፍስ። ዝም ብሎ የማይረባውንም የሚረባውንም ከማሰር መታሰር፣ መገደል፣ መቀጣት ያለባቸው እንደዚህ አይነት ሰዎች ላይ ትልቅ እርምጃ ውሰዱ፣ ውሰዱ። ይሄ መብቴ ነው የምጠይቀው። ስለ አንድ ምስኪን ነፍስ ነው የምጠይቀው። ፖለቲካ አይደለም፣ የራስ ጥቅም አይደለም፣ ሰብአዊነት ነው። ከዘር angle አይደለም፣ ከሃይማኖት angle አይደለም፣ ሰብአዊነት። ሰው ስትሆን ነው እንደዚህ የሚሰማህ። እንግዲህ እስቲ አሳዩን፣ ተገቢውን ቅጣት ቅጡና አሳዩን። ይገደል። ሌላው ዓለም ላይ እንደዚህ ያደረጉ ሰዎች በሞት ሲቀጡ አይተናል። እኛ ሀገር ላይ ብቻ ነው የሰው ነፍስ የረከሰው።
By the way ይሄ ነገር በኢትዮጵያ ብቻ ሳይሆን በዓለም ላይ መነጋገሪያ ሆኗልና ቢቢሲ ራሱ ሳይቀር እየዘገበ ነው የሚገኘው። ከአሁን በኋላ እንግዲህ proof የሆነ ነገር የምናገኝና እርግጠኛ የሆንበትን አንድ ውሳኔ መንግስት ያስተላልፋል ብዬ አምናለሁ፣ ጠብቃለሁ፣ ተስፋ እናደርጋለን። እንግዲህ ዝምታችሁን እንደምትሰብሩና ቢቢሲ ራሱ የዘገበ ነው የሚገኘው ይህ ነገር ይህ በጣም ደስ የሚያሰኝ ይበል የሚያሰኝ ነገር ነው። እናንተም share እያደረጋችሁ ይህን ቪዲዮ ለዓለም ማሰማታችሁ እንዳትረሱ። Subscribe ያደረጋችሁ ይህን ቻናል አሳድጉት። አዲሱ ቻናላችን ነው። በዛኛው ዋና እንመለሳለን። Like ያደረጋችሁ ለብዙ አዳርሱልኝ። ፍትህ ለሄቨን እያላችሁ ጻፉልኝ። በቀጣይ በአዲስ ዜና እንገናኛለን። ፍትህ ለሄቨን።